አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ ወደ ቻናል ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ? አልሐምዱሊላሂ ረብል ዓለሚን። እኔ ጋር ሁሉ ነገር ሰላም ነው። እናንተ እንዴት ናችሁ? እንዴት ከረማችሁ? እንዴት ቆያችሁልኝ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው ማለት ነው። ቤተሰቦቼ ዛሬ በቻናሌ ይዤ መጥቼ የማላቀው አዲስ ስራ ነው ይዤላችሁ የመጣሁት። በእርግጠኝነት በጣም ተወዱታላችሁ ሁላችሁም እና የናፈቃችሁም ሰዎች ትኖራላችሁ ብዬ አስባለሁ። እንደ ኢትዮጵያዊነታችን ማለት ነው። እኔ የእውነት የምላችሁ በጣም በቃ የሆነ ብርቅ ነው የሆነብኝ። ምክንያቱም እኔ እዚህ ሀገር ከመጣሁ አይቼው አላቅም። ስለዛ ዛሬ ላይ ሳየው በጣም ነው የተገረምኩትም ደስ የሚያለኝም ማለት ነው። እና ይኸው የምታዩት እዚህ ጋር ምን ይመስላችኋል? እስኪ ምንድን ነው? ምንድን ነው? እስኪ ያ አላህ ደስ አይልም? ገብስ ማለት ነው። ዛሬ ገብስ ነው ይዤላችሁ የመጣሁት ማለት ነው። እና ይሄ የምታዩት ገብስ ማሻአላህ ተባረከላህ ቆልጭ ጽድት ያለ ራሱ ገብስ ነው። እና ወላሂ በጣም ነው ደስ ያለኝ። እኔ እንጃ በቃ እኔ እንጃ አላውቅም። በጣም ናፍቆኝ ነበር ስላችሁ እኔ ይሄን ነገር የጠበኩት ኢትዮጵያ ነው እንጂ እኔ አልጠበቅኩም። እና በጣም ናፍቆኝ ነበረ እላችኋለሁኝ። እንደው ገብስ አየሁ አልሐምዱሊላህ በስንት ዓመት ኢንሻአላህ ደግሞ ገብስ ያየሁኝ ደግሞ አላህ ሱብሃነሁ ወተዓላ በሰላም ለሀገሬ አብቅቶኝ ሁሉን ነገር ሀገሬ ናፈቀኝን ነገር ሁሉ የማየው ይሆናል ኢንሻአላህ። ሁላችሁም የኔ አይነት ስሜት እንደሚሰማችሁ አውቃለሁ። አላህ ሀገራችንን ሰላም ያደርግልን። ስደት ዓለም ላይም ደግሞ በሰላም ለሀገራችን ምድር እንዲያበቃን እመኛለሁ። ሁላችሁንም ስደት ያላችሁ እህቶች ወንድሞቼ ማለት ነው። እና ይሄ ገብስ የምታዩት ማለት ነው እያመስኩት ነው። ይሄ ያልታመሰው ነው። ስለዚህ ግማሹን አምሸዋለሁኝ እና ወደ አመስኩት ደግሞ ሲሄድ ጎራ ስልላችሁ ይህን ይመስላል። አምሼ የሆነ ሲኒያ ላይ አድርገዋለሁኝ። በቃ ማለት ያው በእንደዚህ አይነት መልኩ አምሸዋለሁ ማለት ነው። እና ሴትዬ ማለት ምን ያደርግልሻል ስላት ያው እዚህ ጋር የሚፈልጉት ለእንትን ነው ለቂጣ ወይም ለክብዝ ማለት ነው። ስለዚህ ክብዝ ምናምን ለመስራት ፈልጌ ነው እና ክብዝ እንድንጠቀመው ነው አለችኝ። እና በዚህ መልኩ እንደዚህ አድርጌ አምሸዋለሁኝ። ከዛ በኋላ ከታመሰ በኋላ ደግሞ ይፈጫል ማለት ነው። ተፈጭቶ ቂጣ ወይም ክብዝ ነው የሚሰራው ማለት ነው። እና ሀገራችን ቢሆን ይሄ ብዙ ነገር ይሰራል። ምሳሌ ገንፎ አለ፣ ከዛ ምንድን ነው ሾርባ አለ እና ደግሞ እንትን በጣም የናፈቀኝ እስኪ group ማን ነው comment ላይ አስቀምጡልኝ። የቀሪቦን የሚባለው ምንድን ነው የሚባለው ስሙ? በአላህ ስሙ ጠፋኝ። የሆነ ቡቅሪ ማለት ነው ስሙ ጠፋኝ። አችቶ ነው ብቻ አላውቅም። ወላሂ እንዴት አድርጌ መስራት እንዳለብኝ እረስቸዋለሁ። ንገሩኝ እስኪ በገብስ ምናምን ምን መስራት ይቻላል ከገንፎ ውጭና ከሾርባ ውጭ? እና ምን ልስራ? በሶ okay፣ በሶም ይቻላል። እና በጣም ደስ ይላል። ብቻ ይሄ ሀገራችን ቢሆን በጣም ብዙ ነገር በብዙ አይነት መስራት እና መዘጋጀት ይቻላል ለማለት ነው። እዚህ ጋር ግን ቂጣ ወይም ክብዝ ብቻ ነው የሚጠቀሙት ለማለት ፈልጌ ነው። በእርግጥ ሾርባም አለ እና ለማንኛውም እዚህ ጋር ያለው ያልታመሰ ነው ይታያችኋል። ቀረብ አድርጌ ይሄ ያልታመሰ ገብስ ነው። እንደዚህ በቪዲዮ ሳያት ብዙም ልዩነት የሌለው ይመስላል፣ ግን ሲቀረብ አድርጌ ሳየው ደግሞ ሳሳያችሁ ደግሞ ቀላ ብሏል ይሄ። እና እንደዚህ አድርጌ አምሼ ልጨርስና ከዛ በኋላ ደግሞ እንገናኛለን። ቀጣዩን part አብረን እናያለን ማለት ነው። እዛ ድረስ መልካም ቆይታ ይሁንላችሁ። እንግዲህ ቤተሰቦቼ ያውና ሰፋ ያለ ድስት ማመሻ አዘጋጅቻለሁ። ያው እሳት አንድጃለሁ ማለት ነው። ግሏል። እዚህ ጋር ነው ገብሳችንን የምናምሰው ማለት ነው። እንደዚህ እያደረኩ ገብሴን አደርጋለሁኝ። እንግዲህ ይኸውና ያው እንደዚህ አድርጌ ገብሴን እያመስኩኝ ይገኛለሁ። ማሻአላህ ተባረከላህ። በነገራችን ላይ የሚለቀም አለው ግን ችግር የለውም። ካመስኩ በኋላ ለቅመዋለሁ። ቅድሚያ ቢሆን ጥሩ ነበረ ማለት የሚለቀም ያለው አልመሰለኝም ነበረ። ግን ቢሆንም ካመስኩት በኋላ መልቀም እችላለሁ ኢንሻአላህ።
داخل። እንግዲህ ቤተሰቦች ያውና ምሼ ጨርሻለሁ ማለት ነው። በሁለት እቃ አድርጌዋለሁ። Okay ቤተሰቦቼ እንግዲህ እዚህ ጋር ይታያችኋል ብዬ አስባለሁ። እዚህ ጋር ገብሳችንን አድርጌያለሁኝ አምሼዋለሁ። ከዛ በኋላ ደግሞ ያው አገራችን ገብስ ሲዘጋጅ ይታመሳል። ከዛ በኋላ ይሸከሸካል ማለት ነው ገለባው እንዲሄድ። እኔ ግን ያው ኪስ ውስጥ ጨምሬ እሽት እሽት አድርጌ ከዛ አንፍሼ ምናምን አበጥሬዋለሁኝ። ከዛ በስከ መጨረሻ ወደዚህ አሁን ላይ ይቺ የምታዩት የቡና መፍጫ እንዲሁም ደግሞ የቅመም መፍጫ መኪና ነች፣ ማሽን ነች። ለማንኛውም እንደዚህ አድርጌ ጨምሬያለሁ። ከዛ ኢንሻአላህ እገጥማለሁኝ። Okay ቤተሰቦች እንግዲህ ይኸውና ብስሚላ ከጎን ያቃጥላል በጣም ማለት ልሟል። ከዛ ሳህን ላይ ገለብጠዋለሁ ማለት ነው። Okay ቤተሰቦቼ አሁን ላይ እንግዲህ ያልተፈጨ ይሄ አለኝ። ያው ሊያልቅ ነው፣ ትንሽ ነው የቀረው። ያውላችሁ እዚህ ጋር ደግሞ ፈጭቼ ያዘጋጀሁት ነው። ያው እየፈጨው ያለሁት ማለት ነው። ይህን ይመስላል። ያኔ ይህን ይመስላል ማለት ነው። ይታያችኋል። እንግዲህ ቤተሰቦቼ ያውላችሁ እየጨረስኩኝ ይገኛለሁ ማለት ነው። እዚህ ጋር ይቺ አንድ ጊዜ የሚፈጫት ብቻ ናት የቀረችኝ። Okay ቤተሰቦቼ አሁን ላይ ተመልሼ መጥቻለሁ። ሁሉንም ገብሱን ማለት ነው ፈጭቼ ያውላችሁ በዚህ መልኩ አዘጋጅቼ ብቅ ብያለሁ ማለት ነው። እንግዲህ በደንብ አድርጌ ፈጭቼዋለሁኝ ማለት ነው። እውነት ለመናገር በጣም ቆንጆ ነው። እየተጠቀምኳት መኪና በጣም ሀሪፍ ነች። እጥን መጥን ያለች ማለት ነው። ያው ቡና እንደዚህ ቅመም ምናምን የምንፈጭበት የምንጠቀምበት መኪና ነች እና ለማንኛውም ይህንን ይመስላል እንግዲህ የገብሳችን ዱቄት ማለት ነው። በዚህ መልኩ አድርጌ አዘጋጅቼ ጨርሻለሁኝ። ይኸውና ታያችኋል። ምንም ክርት የለውም፣ ቆንጆ ሆኖ ተዘጋጅቷል ማለት ነው። እና ቤተሰቦች ይሄንን እስኪ ለማንኛውም ቂጣ ወይም خبز ማለት ነው እንጋግረዋለን። ግን ሴትዬ እኔው ጋር አብራ ስላለች ካሜራ በጣም አበዛሁኝና ምንድን ነው የሚባለው ከጋግሬ ከጨረስኩኝ በኋላ ኢንሻአላህ የማሳያችሁ ይሆናል። ያውላችሁ ይህንን ይመስላል ዱቄታችን ማለት ነው። እንደዚህ አድርገን አዘጋጅተነዋል። ኢንሻአላህ ቂጣችንን ወይም ኸብዛችንን ጋግረን ከጨረስን በኋላ እንገናኛለን። እዛ ድረስ መልካም ቆይታ ይሁንላችሁ። Bye bye። Okay ቤተሰቦቼ እንግዲህ ያው ኸብዛችንን ወይም ቂጣችንን ማለት ነው ሰርተን ጨርሰነዋል። ይሄን ይመስላል እንግዲህ የገብሳችን ቂጣ ወይም خبز ማለት እንቁላል አርጌ ነው የሰራሁት። ያውና በጣም ስስ ነው። ግማሹ እንቁላል አለው፣ ግማሹ እንቁላል የለውም ማለት ነው። እና ከዚህ በኋላ ያለው እንቁላል የሌለው ነው። ታያችኋል። እንግዲህ እንደዚህ አርጌ በዚህ መልኩ ሰርቼ ጨርሼዋለሁ ማለት ነው። ይሄንን ይመስላል። በቀጣይ ቪዲዮ እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።